አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም። ሚያዝያ 25 በዚች ዕለት እናታችን ቅድስት ሳራ ትታሰባለች። እናታችን ቅድስት ሳራ በዘመነ ሰማዕታት ከነበሩ ከክርስቲያኖች አንዷ ናት። ተወልዳ ያደገችው በሀገር አንጾኪያ ሶርያ ውስጥ ነው። ለክርስቲያን እንደሚገባ አድጋ በመንፈሳዊ ሥርዓት አግብታለች። የመከራ ዘመን እየገፋ ሲመጣ ባሏ ሃይማኖቱን በመካዱ ሕይወቷን ተመሰቃቀለ። በመሃል ላይ ደግሞ ነፍሰ ጡር ነበረችና መንታ ልጆቿን ወለደች። ልጆቿን ክርስትና ለማንሳት በምድረ ሶርያን ዞረች፣ ግን አልቻለችም። ምክንያቱም ከመከራ ብዛት አብያተ ክርስቲያናት የሚበዙበት ተቃጥለው ፈርሰው ነበር። ቀሪዎቹ ደግሞ ካህናትና ምዕመናት በማለቃቸው ምክንያት ተዘግተውም ነበር። ቅድስት ሳራ ልጆቿን የሥላሴ ልጅነት ሳያገኙ እንቅልፍ ሊወስዳት አልቻለምና ሕይወቷን አደጋ ላይ የሚጥል ግን መንፈሳዊ ውሳኔ ወሰነች። ከሶርያ ተነስታ በመርከብ ተጭና ወደ ግብፅ ወረደች። በውሃው መካከል ላይ ሲደርስ ታላቅ ማዕበል ተነስቶ አናወጣቸው። በዚህ ጊዜ ቅድስት ሳራ ደነገጠች። ልጆቿ ጥምቀትን ሳያገኙ መሞታቸው ነውና በእምነት ወደ ፈጣሪዋ ጸለየች። ሁለቱን ልጆቿን ወስዳ በባሕሩ ላይ በአብ በወልድ በመንፈስ ቅዱስ ስም አጥምቃ ከጡቷ አካባቢ በጥታ በሜሮን አምሳል ቀባቻቸው። ድንገት ግን በዚህ አፍታ ማዕበሉ ጸጥ አለ። እርሷም እያደነቀች ወደ ግብፅ ደርሳ ሊቀ ጳጳሳትን ቅዱስ ጴጥሮስን አጥምቁልኝ አለቻቸው። ቅዱስ ጴጥሮስም ሥርዓቱን አድርሶ ሊያጠምቃቸው ባልዲውን ሲዘቀዝቀው ውሃው ረጋበት። ሁለተኛውም ሦስተኛውም ሞከረ። ሁለተኛም ሦስተኛም ሞከረ። ግን አሁንም ሌሎች ሕፃናትን የሚፈሰውን ለቅድስት ሳራ ልጆች እምቢ አለ። ቅድስት ሳራ ምናልባት በድፍረቴ ምክንያት ይሆናል ብላ የሆነውን ሁሉ እያዘነች ነገረችው። ቅዱስ ጴጥሮስ ግን እግዚአብሔርን አመሰገነ። አላትም፣ ፈጣሪ ባንቺ እጅ ስላጠመቃቸው የኔን እንቢ አለ። ልጄ ሆይ ሃይማኖትሽ ትልቅ ነው። ከዚህ በኋላ ሥጋውንም ደሙንም አቀብሎ ባርኮ አሰናብቷታል። ወደ ሶርያ ስትመለስ ግን ሌላ የከፋ ነገር ገጠማት። በባሏ ከሳሽነት ወደ ከሃዲው ንጉሥ ዲዮቅልጥያኖስ ቀረበች። ንጉሡ ክርስቶስን ካጂ የት እንደነበርሽም ተናገሪ አላት። እርሷ ግን ሃይማኖቷ የጸና ነበርና እምቢ አለች። በዚህም ምክንያት በ300 ዓመተ ምህረት አካባቢ በዚች ቀን አንድ ልጇን በሆዷ ሌላኛውን በጀርባዋ አድርገው በእሳት አቃጥለው ገድለዋታል። እነሆ ቤተ ክርስቲያን ታስባታለች፣ ታከብራትማለች። አምላካችን ቅድስት ሳራን እንዳጸና እኛንም ያጽናን፣ ከበረከቷም ያድለን። ሚያዝያ 25 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ሳራና ሁለቱ ልጆቿ ሰማዕታት፣ አቡነ ገብረ ማርያም ጻድቅ ዘልሆኝ ወይንም ኢትዮጵያዊ፣ አባ በብኑዳ ባህታዊ፣ ቅዱስ ቴዎድሮስ መስተጋድል፣ ቅድስት ዶራ። ወርኃዊ በዓላት፦ ቅዱስ መርቆሬዎስ ሰማዕት፣ ቅድስት ቴክላ ሐዋርያዊት፣ ቅዱስ አቡነ ከረዙን ሰማዕት፣ ቅዱስ ዱማዲዮስ ሶርያዊ፣ አቡነ አቢብ ወይም አባ ቡላ፣ ቅዱስ አባ ቡፋን ጻድቅ። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ፣ ራቁትነት፣ ፍርሃት ወይስ ሰይፍ? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደ በእርሱ አሸናፊነት እንበልጣለን። ሮሜ ምዕራፍ 8 ከቁጥር 35 እስከ 37።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብጽሑ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘ አንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም። ልብህን በእርጋታ ኑረው። የሁሉም መጨረሻና የሁሉም አገልጋይ ለመሆን በጣም ትጋ። ለከንቱ ንግግር ዘገምተኛና ሰነፍ ሁን። ነገር ግን የቅዱሳን መጻሕፍትን ቃል በማወቅ በመስማት ድህነት የሚሰጡ ናቸውና ብልህ ሁን። ታላቁ ባስልዮስ ዘቂሳርያ። ወስብሐት ለእግዚአብሔር። ይቆየን። አሜን።